ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ከኢቲቪ የምናቀርብላችሁ የነጸብራቅ ዝግጅታችን ተጀምሯል። እንግዲህ ተመልካቾቻችን እናንተም እንደምታውቁት በነጸብራቅ ዝግጅታችን በሳምንቱ የነበሩ የመገናኛ ብዙኃን ትኩረት የሆኑ ጉዳዮችን እያነሳን ቆይታ እናደርጋለን። የበለጠ ትኩረት ማድረግ አለብን ባልናቸው ጉዳዮች ላይ ደግሞ ከባልደረቦቼ አዝመራው ሙሴና ምስክር ስናፍቅ ጋር ውይይት እያደረግን አብረናችሁ ቆይታ እናደርጋለን። እንግዲህ እንደሚታወቀው በሳምንቱ በርካታ የህዳሴውን ግድብ በተመለከተ በጣም መልካም ዜናዎችና ድርብ ድሎችን ያገኘንበት ነው። ሁለተኛው ዩኒት ተርባይን ኃይል ማመንጨት የጀመረበት ነው። በዛ ላይ ደግሞ ሶስተኛው ዙር የውሃ ሙሌት በስኬት የተጠናቀቀበት ሳምንት ነው። በዚህ ጉዳይ ላይ በኋላ ላይ ተመልሰን ሰፋ ያለ ውይይት እናደርግበታለን። ከዛ አስቀድሜ ግን በሳምንቱ ከነበሩ ጉዳዮች መካከል የተወሰኑትን ላስታውሳችሁ። እንግዲህ በሳምንቱ ከነበሩ ወይንም በሀገራችን ቁልፍ ጉዳይ ብለን ከተመለከትነው ጉዳይ የመጀመሪያው የሚሆነው ብሔራዊ የደህንነት ምክር ቤት በዚህ ሳምንት ነበር መግለጫውን ያወጣው። በዚህ መግለጫም ከአንድ ወር አስቀድሞ እንሰራቸዋለን ብለው ያስቀመጡትን የገመገሙበት ሳምንት የነበረውና አሸባሪዎችን ወይንም የአሸባሪ የታጠቁ ኃይሎችን የሚመሩ ግለሰቦችን አመራራቸውን ለይቶ የመያዝ ወይንም የመደምሰስ እርምጃ ለመውሰድ እቅድ አቅደው ነበረ። ከዳተኛ የጸጥታ ኃይሎችንም ወደ ለመለየትና ለመያዝ፣ ግጭት ቀስቃሽ ሁኔታዎችን ለመቆጣጠርና ግጭቶችን ለመቀነስም እቅድ ይዘው ነበረ። የተፈናቀሉ ዜጎችንም ወደ ቀደመ ሰላማዊ ኑሯቸው ለመመለስ እንዲሁም ደግሞ የኮንትሮባንድ እና የኢኮኖሚ አሻጥር የሚሰሩ ግለሰቦችን ለመቆጣጠርና ይህንን ስርዓት ለማስያዝ እቅድ አቅደው እንደነበር የሚታወቅ ነው። ይህንንም በያዝነው ሳምንት ገምግመው የተገኙ በየክልሉ ማለት ነው የተገኙ በእነዚህ ጉዳዮች ላይ የተገኙ ስኬቶችንና ያጋጠሟቸውን ፈተናዎች ገምግመው ለቀጣይ ደግሞ አቅጣጫ ያስቀመጡበት ነው። እንግዲህ በቀጣይ መንግስት እነዚህን የተጠቀሱትን ጉዳዮች እርምጃ ለመውሰድና ለማስተካከል በቁርጠኝነት እንደሚሰራም እና ለቀጣይ ደግሞ አቅጣጫ አስቀምጠው ውይይታቸውን አጠናቀዋል ማለት ነው፣ ወይንም መግለጫ ሰጥተዋል ማለት ነው። ሌላኛው ጉዳያችን በዚህ ሳምንት ለትግራይ ክልል የአፈር ማዳበሪያ አቅርቦት ተደርጓል። የዓለም ቀይ መስቀል ድርጅት የዓለም ቀይ መስቀል ኮሚቴ ለትግራይ ክልል 20 ሺህ ለሚጠጉ አርሶ አደሮች የአፈር ማዳበሪያ ድጋፍ አድርጓል ማለት ነው። ይሄም ጊዜው የክረምትና የእርሻ ጊዜ እንደመሆኑ መጠን ይሄ ማዳበሪያ ለእነዚህ አርሶ አደሮች በጣም አስፈላጊ እንደሆነ እንረዳለን። ሁለት አይነት የአፈር ማዳበሪያ አይነቶች ናቸው ለትግራይ 20 ሺህ ለሚሆኑ አርሶ አደሮች የቀረበው ማለት ነው። NPS እና ዩሪያ የተባሉ የማዳበሪያ አይነቶች ለትግራይ ክልል በዚህ ሳምንት ቀርበዋል ማለት ነው፣ በቀይ መስቀል ኮሚቴ በኩል ማለት ነው። ሌላኛው ጉዳያችን ደግሞ የፌዴራል ፍርድ ቤት አመታዊ አፈጻጸሙን ያቀረበውም ወይንም ይህን አስመልክቶ መረጃ የሰጠው በዚህ ሳምንት ነበረ። የፌዴራል ፍርድ ቤት ማለት ነው በ2014 በጀት ዓመት 176,797 መዝገቦችን እልባት መስጠቱን አስታውቋል። ከባለፈው ዓመት ጋር ተመሳሳይ ጊዜ ጋር ሲነጻጸር ደግሞ ወደ 5521 የሚጠጉ የመዝገብ ብልጫ ያለው ውጤት ማግኘት ወይንም መዝገቦችን ማየት መቻሉን ነው ያሳወቀው ማለት ነው። ይህም በፍትህ ስርዓቱ ላይ መንግስት ለማሻሻል የተለያዩ እርምጃዎችን ሲወስድ እንደነበረና ሪፎርሞችን ሲካሄድበት እንደነበረ የምናውቅ ነው። በዚህም መሰረት መልካም የሚባል ውጤት ማግኘቱን ነው የፍርድ ቤቱ ያሳወቀው ማለት ነው። ከውጭ ስንመለከት ደግሞ ከዚህ በፊት ቀደም ብሎ ከሳምንታት በፊት በነበረው የነጸብራቅ ዝግጅታችን የቻድን አካታች ሀገራዊ ውይይት ለማድረግ ማቀዳቸውን አንስተን ነበረ። አሁን ደግሞ ይህንን አስመልክቶ የቻድ ወታደራዊ መንግስትና የታጣቂው ቡድን ተኩስ አቁም ስምምነት በዶሃ ተፈራርመዋል ማለት ነው። ይሄም በቀጣይ ሳምንት ለሚያደርጉት አካታች የሆነ ለሀገራዊ ውይይት በጣም አስፈላጊ እንደሆነ ነው እየተነገረ የሚገኘው። እንግዲህ አሁን በቻድ የሚገኙት ፕሬዝዳንት የአባታቸውን ግድያ የኢድሪስ ዲቤን ግድያ ተከትሎ ነው ወደ ስልጣን የመጡት ማለት ነው። ይሄም ከወታደራዊ መንግስት ወደ ሲቪል መንግስት ለመመስረት የ18 ወራት የሽግግር ጊዜ ያስፈልገኛል የሚል ቅድመ ሁኔታ አስቀምጠው ነበረና በዚህም መሰረት ሀገራዊ አካታች ውይይት አድርገው አገራቸውን ወደ ሰላማዊ መንገድ ለመምራት የሚያስችላቸውን የተኩስ አቁም ስምምነት ተፈራርመዋል ማለት ነው። በሳምንቱ ከነበሩ ጉዳዮች የመረጥኩላችሁ ይሄ ነው። አዝመራውና ምስክር እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁኝ። እንግዲህ በዚህ ሳምንት ከተመለከትናቸው በጣም ቁልፍ ከሆኑ ጉዳዮች መካከል የህዳሴው ግድብ ድርብ ድል ያገኘንበት ነው። ቀደም ሲልም እንዳነሳሁት የመጀመሪያው ሶስተኛው ዙር የውሃ ሙሌት የተደረገበት ነው። በተጨማሪም ደግሞ ሁለተኛው ዩኒት ወይንም ተርባይነር ኃይል ማመንጨት የጀመረበት ወቅት ላይ ነው የምንገኘውና የተሰማችሁ ደስታ ምንድን ነው? እንዴት ነው? ከዚህ እንጀምር፣ ንገሩኝ ምስክር።
እንግዲህ ደስታው በጣም የተለየ ነው። በተለይ ብዙ ስንጠብቅበት የነበረ ነው። ይህ የታላቁ ህዳሴ ግድብ ጉዳይ በጣም የብዙ ኢትዮጵያውያን ዓይንና ጆሮ በታላቁ ህዳሴ ግድብ ዙሪያ ሲሆን አንድ የሆንበት፣ ብዙ ነገር ያገኘንበት ነው እና እዛ ላሉ ሰራተኞች የሚሰጠው ስሜት በጣም የተለየ ነው። ስለ ግድቡ ደግሞ ለሚያስቡ፣ ለሚጨነቁ ሰዎች ደግሞ የሚሰጠው ደስታ በጣም እጥፍ ነው እና እኔም እንደ አንድ ኢትዮጵያዊ ይህንን ነገር በጉጉት እንደሚጠብቅ፣ ውጤቱን ለማየት እንደሚፈልግ ሰው በጣም የተለየ ስሜትና ደስታ ነው የሰጠኝ ማለት እችላለሁ።
አዝመራ፣ በዚህ ጉዳይ ተደጋጋሚ ዘገባዎች እንደምትሰራና ጉዳዩን በቅርበት እንደምትከታተለው መረጃ አለኝና በዚህ ድል ምን ተሰማ?
ያው የታላቁ ህዳሴ ግድብ የግዙፍ ፕሮጀክት ነው። ያው ለምሳሌ እኔ አሁን የማየው የመጀመሪያ ልጅ እንደመውለድ ያክል ነው። ምንነቱን አናቅም፣ የልጅ ምንነት አላቅም። ያው ልጅ ሁኜ ለቤተሰብ አድርጌያለሁ፣ ግን እኔ ወልጄ ስለማላውቅ የመጀመሪያ ልጅን እንደማየት የምቆጥረው አይነት ፕሮጀክት ነው እና ለአብዛኛው የኢትዮጵያ ሕዝብ ደግሞ በጨለማ ውስጥ የነበረ፣ ብርሃን የማያገኝ ኢትዮጵያዊ በሚበዛበት ሀገር ውስጥ ብርሃን ለማግኘት ሲጓጓ የነበረ ማህበረሰብ ውስጥ እንደዚህ አይነት ብርሃን ለማግኘት ተስፋ ሰጪ የሆነ ውጤት ከህዳሴው ግድብ ተገኝቷል እና ብርሃን እንደማግኘትም አድርገን ልናስበው እንችላለን እና ብዙ ምልከታዎች ሊኖሩ የሚችሉ ግን በጣም አስደሳች ግዙፍ ፕሮጀክት እና ትልቅ ውጤት የታየበት ነው ፕሮጀክቱ።
እስቲ የህዳሴን ግድብ ጥቅሞች ያው እየተነገረ ቢቆይም እስቲ በዝርዝር እናንሳቸው። አሁን ግድቡ ከደረሰበት የግንባታ ደረጃና የማመንጨት አቅሙ ጋር በተገናኘ የሀገራችንን የኤሌክትሪክ ሽፋንም በማሳደግ እንደዚህ ደግሞ ኃይል ብቻ አይደለም ግድቡ የሚያመነጨው ይታወቃል እና ምን አይነት ጥቅሞች ልናገኝ እንችላለን ከዚህ ግድብ መጠናቀቅ ጋር ተያይዞ ምስክር?
እንግዲህ የታላቁ ህዳሴ ግድብን ደጋግመን በጣም ስላነሳ ነው፣ ሰሞኑን በጣም ትልቅ አጀንዳ ስለነበረ ብዙዎቹ ጥቅሞቹ ተነስተዋል። በተለይ አሁን ኃይል ማመንጨት መጀመሩ ምን አይነት አንድምታና ትርጓሜ ያለው የሚለውን ስንመለከት አንደኛው የኢትዮጵያ ከፍተኛ የሆነ የኃይል ፍላጎት አላት። አሁንም ድረስ ከ56% በላይ የሚሆነው ዜጎቿ በጨለማ ውስጥ የሚኖሩ ዜጎች ናቸው። ብዙዎቹ ኢንዱስትሪዎቹ የኃይል አማራጭ ይፈልጋሉ። የኃይል አቅርቦት ጥያቄ አለብን። ከዚህም ባለፈ የውጭ ምንዛሬ ግኝትም ማግኘት፣ የውጭ ምንዛሬ በጣም አሳሳቢ ደረጃ ላይ የሚገኝበት ሀገር ነው። ስለዚህ ከዚህ አንጻር በጣም ብዙ ፋይዳ አለው ማለት እንችላለን። ኃይል ማመንጨት መጀመሩ ደግሞ በተለይ በጨለማ ውስጥ ለሚኖሩ ኢትዮጵያውያን ብርሃን የመሆን፣ ተስፋ የመስጠት፣ በዲፕሎማሲው ረገድ ብዙ የምናተርፍበት የምናገኝበት ነው ማለት እንችላለን። እንግዲህ በሀገር ውስጥ ብቻ የሚገደብም አይደለም። የዚህ የታላቁ ህዳሴ ግድብ የኃይል ማመንጨት ኃይል ማግኘታችን ወደ ምስራቅ አፍሪካ መሻገር የሚችል ነው። በምስራቅ አፍሪካ ከፍተኛ የሆነ የኃይል ፍላጎት አለ። ለዚህ ደግሞ እንደ ማሳያ ብንወስድ የነ ኬንያን ተሞክሮ መውሰድ እንችላለን። በኬንያ ሰፋፊ የሆኑ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች የኃይል አቅርቦት ይፈልጋሉ። የኃይል አቅርቦት ለማግኘት ደግሞ ከምስራቅ አፍሪካ በኃይል ማመንጨት ውስጥ ከፍተኛ አስተዋጽኦ ያላት ኢትዮጵያ አንዷ ናት። ይህንን እየጠበቁ ያሉ ኢንዱስትሪዎች እንዳሉም የተለያዩ መረጃዎች እየወጡ ነው ያሉት። ስለዚህ ከኢትዮጵያም ተሻግረን ወደ ምስራቅ አፍሪካም ስንሄድ ይህንን የታላቁ ህዳሴ ግድብ ኃይል ማመንጨት መጀመር፣ የሶስተኛውን ዙር የውሃ ሙሌት ማከናወን ትልቅ ተስፋና ድል ነው ማለት እንችላለን።
አዝመራው።
የኃይል አቅርቦት ለአንድ ሀገር በጣም መሰረታዊ ጉዳይ ነው። ለምሳሌ አሁን በዩክሬንና ራሽያ ጦርነት ምክንያት እንኳ ራሽያ ምን ያህል ጦርነቱ እንደተቆጣጠረችው የምናየው በምታቀርበው የነዳጅ ወይም ደግሞ የኃይል አቅርቦት ምክንያት ለአውሮፓ ህብረት የምታቀርበው ብዙውን ኃይል ራሽያ ነች እና ያንን ኃይል ማቅረብ በመቻሏ እነዛ ሀገራት ብዙ ጫና፣ የተለየ ጫና፣ በጣም የገዘፈ ጫና እያደረጉ ቢሆንም እንኳ እሷ በዛ ኃይል ምክንያት በገነባቸው አቅም መቋቋም ችላለች እና ሉዓላዊነትን፣ የሀገር ሉዓላዊነት ለማስከበር ብሎም በዓለም ዲፕሎማሲ ቀና ብሎ ለመራመድ እና አሸናፊ ሆኖ ለመውጣት የሀገር ውስጥ ኃይል አቅርቦት በጣም በበቂ ሁኔታ መኖር አስፈላጊ ነው እና ኢትዮጵያ አሁን ትልቅ አቅም አላት፣ ኃይል ማቅረብ ትችላለች። በተለይ hydro power ላይ፣ የውሃ አቅርቦት ላይ እስከ 43 እስከ 45 ሺህ ሜጋዋት ኃይል ማቅረብ ትችላለች፣ አቅም አላት እና ብዙ ወንዞቿ ደግሞ ድንበር ተሻጋሪ ናቸው። 90% የሚሆኑት ድንበር ተሻጋሪ ወንዞች ናቸው። ግን ከነዚህ ወንዞች እስከ 45 ሺህ ሜጋዋት ኃይል ማግኘት ትችላለች። ይህን ኃይል ብታገኝ የአፍሪካ የኃይል ቁንጮ መሆን ትችላለች። በዛ ላይ ደግሞ እንደ ቅድም ምስክር ሲያነሳው እንደነበር በኤክስፖርት ብዙ ገንዘብ ማግኘት፣ ብዙ ቢሊዮን ዶላር፣ ለምሳሌ የህዳሴው ግድብ አመታዊ የኢኮኖሚ የሚያስገባ አቅሙ እስከ 1 ቢሊዮን ዶላር ነው በአመት ውስጥ። እንግዲህ የህዳሴው ግድብ ስንት ነው የወጣበት ስንል 5 ቢሊዮን ዶላር ነው። በ5 ዓመት ውስጥ የህዳሴው ግድብ ሲጠናቀቅ ኢትዮጵያ ያወጣችውን ወጪ ትተካለች እንደማለት ነው እና የታላቁ ኢትዮጵያ ህዳሴ ግድብ ብዙ ነገሮችን መፍታት የሚችል ነው። ቁልፍ ነው በቃ ለዚች ሀገር። የትናንትናም ስንገልጸው እንደነበረ፣ በተለያየ ጊዜ ሲገለጽ እንደነበረው የኃይል አቅርቦት መሰረታዊ ጉዳይ ነው ካልን የውጭ ኢንቨስተሮች ወደ ኢትዮጵያ ሊገቡ የሚችሉት በቂ ኃይል አለ ወይ ብለው ካመኑ ብቻ ነው፣ አሳማኝ ምክንያት ካገኙ ብቻ ነው። ስለዚህ ብዙ ኢንቨስትመንት እንሳብ ከውጭ ካልነ ደግሞ የኃይል አቅርቦታችን በቂ መሆን አለበት እና የህዳሴው ግድብ በኃይል አቅርቦት ብቻ እንኳ ብናየው ይህንን ነገር እየፈታ የሚመጣ ነው። እንግዲህ የኢትዮጵያን የኃይል አቅርቦት አሁን ያለውን በ150% ያሳድጋል ብለን የምናስበው ነው የህዳሴው ግድብ እና ሰፊ ትርጉም ያለው የኃይል አቅርቦት ለሀገራችን ይዞ የሚመጣ ፕሮጀክት ነው።
እንግዲህ የሶስተኛውን ዙር ሙሌትና የሁለተኛው ተርባይን ኃይል ማመንጨት መጀመሩን አስመልክቶ እንግዲህ መሪዎቻችን በጉባ ተገኝተው ንግግር ሲያደርጉም ይህንን ስርዓቱን በይፋ ሲያስጀምሩም ተመልክተናልና እስቲ የሶስተኛውን ዙር የውሃ ሙሌት አስመልክቶ ፕሬዚደንት ሳህለወርቅ ዘውዴ ያደረጉትን ንግግር ተከታትለን እንመለስ።
ኢትዮጵያውያን እንችላለን የሚለውን የሚያሳይ ነው። ኢትዮጵያውያን ከተባበርን ብዙ መስራት እንችላለን። ዛሬ ያየነው ከዚህ በፊት እንዳልኩት የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች። ኢትዮጵያን እንዲህ ነው ማድረግ ያለብን። ኢትዮጵያን ዛሬ የደስታ እንባ እንድታፈስ እናደርጋታለን። ነገር ግን የሀዘንም እንድታፈስ አድርገናታል። ይህንን ማወቅ አለብን፣ ማመን አለብን። ከዚህ ለመውጣት መስራት አለብን። አንችልም እንዳንል እንደምንችል እያሳየን ነው።
እንግዲህ የዚህን ግድብ ስኬቶችና ድሎች ስንመለከት ኢትዮጵያውያን ከተባበርን እንግዲህ እንደሚታወቀው ከውጭ ምንም አይነት ብድርና እርዳታ የለም። አብዛኛው የመንግስት ወጪና የልማት ስራዎች በብድርና እርዳታ እንደሚሰሩ ይታወቃል። በአፍሪካ ውስጥ ግን ይህንን ትልቅ የሆነ በአፍሪካ ቀዳሚ መሆን የሚችል ግድብ ስንገነባ ከውጭ ምንም አይነት ድጋፍ የለም። ነገር ግን በራሳችን ባለሙያዎች በራሳችን ፋይናንስ እየሰራ ነው ያለነው ግድብ ነውና እንደዚህ አይነት ትልልቅ ነገሮችን ኢትዮጵያ መስራት እንደምንችል ያሳየንበት ነው። በህዳሴው ግድብ የተገኘው ድል ደግሞ በሌሎች ዘርፍስ እንዲደገም ምን አይነት ትብብርና ስራዎች ናቸው የሚያስፈልጉን? ምስክር።
የዚህ የታላቁ ህዳሴ ግድብ ያስገኘልን ነገር በጣም በትንሹ ብቻ የምናየው በጣም ሰፊ ጠቀሜታ ነው ይዞ የመጣው። እንደሚታወቀው ይሄ የታላቁ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ የመጀመሪያና ሁለተኛው ዙር የውሃ ሙሌት፣ ሶስተኛው ዙር የውሃ ሙሌት ሲከናወን፣ የኃይል ማመንጨቱ ሂደት ሲከናወን በጣም ኢትዮጵያ በከፍተኛ በታሪኳ እንደውም በጣም ከፍተኛ በሚባለው የዲፕሎማሲያዊ ጫና ውስጥ ያለፈችበት አጋጣሚ ነው ማለት እንችላለን። አሁን ድረስ ያኛው ጫና እስካሁን ድረስ እንዳለ ነው ያለውና ከዲፕሎማሲ አንጻር ብዙ ተምረንበታል ማለት ይቻላል። እያንዳንዱ ኢትዮጵያዊ ለሀገሩ ዲፕሎማት ሆኖ እየተከራከረ በተለያዩ አጋጣሚዎች ባገኘው የዲፕሎማሲ ቻናል ሁሉ ሲከራከር ሲያስረዳ ጉዳዩን የቆየበት አጋጣሚ አለና ከዲፕሎማሲ አንጻር በጣም ትልቅ አቅም ፈጥሮልናል። ይህንንም ወደፊት ብዙ የተማርንበትን ጉዳይ ማስቀጠል ያለብን ይመስለኛል። አንደኛው። ሌላው ከዚህ ከኃይል ማመንጨትም በላይ ነው ስንል ይህን የታላቁ ህዳሴ ግድብ ለሌሎች ፕሮጀክቶችም ልምድ ይሆነናል ስንል መነሻው ምንድን ነው? በተለይ የተባበሩት መንግስታት ድርጅት የ17 የዘላቂ ልማት ግቦች አሉት። ከነዚህ የዘላቂ የልማት ግቦች መካከል አንደኛው ዜጎች የሚያስፈልጋቸውን መሰረተ ልማት ማሟላት አለባቸው ነው። ሀገራት ዜጎች የሚያስፈልጋቸውን የመሰረተ ልማት ማሟላት ማለት ትምህርት ቤት መገንባት፣ የጤና ጣቢያ መገንባት፣ ሌሎችንም መሰረተ ልማቶች ከተገነቡ በኋላ ምን ያስፈልጋቸዋል? ኃይል ያስፈልጋቸዋል።
ኃይል ያስፈልጋቸዋል።
ስለዚህ ይሄ ተመጋጋቢ ሆኖ የሚሄድ ስለሆነ ያገኘነው ድል ይሄ ዓለም አቀፉ ማህበረሰብ የሚያከብረውን ወይም ደግሞ የሚቀበለውን ነገር ጭምር አያይዞ ማየት ያስፈልጋል። ሌላው የአፍሪካ ራሱ የአጀንዳ 2063 ላይ አንደኛው የአፍሪካ የአጀንዳ
2063።
የልማት አጀንዳ።
2063 አንዱ ትልቁ ሞቶ የበለጸገች የተዋሃደችና ተሰሚነት ያላት አፍሪካን ተፈጥራ ማየት ነው። ተሰሚነት ከምንድን ነው የሚመጣው? ተሰሚነት የሚመጣው ኢትዮጵያ አሁን እያደረገችው እንዳለው በራሷ አቅም መስራት የምትችል፣ ያለችውን ማድረግ የምትችል ሀገር መሆኗን በማሳየት ነው። ኢትዮጵያ በፓን አፍሪካኒዝም እንቅስቃሴ ውስጥ ግንባር ቀደም ናት ስንል እኮ እንደዚህ አይነት ያሉ ትልልቅ ሸክሞችን፣ ትልልቅ የሆኑ ጫናዎችን ተቋቁማ ነገሮችን መፈጸም መቻሏን ማሳየት ነው። ስለዚህ ይሄንን አሁን ኢትዮጵያ በዚህ ሁሉ የዲፕሎማሲ ጫና ውስጥ፣ በዚህ ሁሉ የዓለም አቀፍ ተቋማትና የትልልቁ የሚባሉ ሀገራት የፋይናንስ ድጋፍን በዚሁ በታላቁ ህዳሴ ግድብ ምክንያት ማቆማቸውን ተከትሎ ይህንን ሁሉ ጫና ተቋቁማ መስራት መቻሏ ለአፍሪካውያን የሚሰጠው ትምህርት በጣም የተለየ ነው። ለአፍሪካውያን የሚሰጣቸው ትርጓሜ የተለየ ነው። ስለዚህ ኢትዮጵያ ይህንን ማድረግ ከቻለች እኛም ሌሎች ስራዎች ላይ ይህንን ማድረግ እንችላለን የሚል እሳቤ እንዲፈጠር በጣም ትልቅ የሆነ አስተዋጽኦ የሚያበረክት ነው ማለት እንችላለን።
አዝመራ።
እንደ ድሃ ሀገር የአፍሪካውን በአጀንዳው ላይ እንደተገለጸው የድሃ ሀገር ነች። ስለዚህ ያላትን አቅም ማሰባሰብ አለባት። ኢትዮጵያም እንደዛ ነው እያደረገች ያለችው በህዳሴው ግድብ ላይ። የውስጥ ችግር አለ፣ ግን የውስጥ ችግር ለነገ በማሳለፍ መጀመሪያ ይህን ጉዳይ እንፍታ በሚል የህዳሴው ግድብ ላይ ሙሉ አቅም ማሰባሰብ ሂደት ነው የተሰራው። ለምሳሌ በህዳሴው ግድብ ላይ የተሰባሰቡ expert ኦችን ብናይ ከአውሮፓ፣ ከአሜሪካ፣ ከአፍሪካም ያሉ እንዲሁም ከአውስትራሊያ ያሉ በውሃ ዘርፍ ላይ የሚሰሩ እንዲሁም ዲፕሎማቶችን ኢትዮጵያ በህዳሴው ግድብ ላይ ዙሪያ ላይ አሰባስባለች። እና እንደውም አንድ የዘርፉ ባለሙያ እንደነገረኝ ከሆነ በህዳሴው ግድብ ዙሪያ፣ በአባይ ዙሪያ ላይ የተሰባሰቡ expert ኦች ከዚህ በኋላ ኢትዮጵያ በውሃ ዘርፍ ለምታካሄደው ማንኛውም ውሳኔ ከዚህ በኋላ የተለየ ድጋፍ አያስፈልጋትም። Already አሰባስባለች፣ አቅም ገንብታለች፣ የተሻለ ልምድ አግኝታለች በአባይ ጉዳይ ላይ እና እነዚህን ነገሮች ይዛ ነው መቀጠል ያለባት የሚል ሀሳብ ሲሰጡ ነበርና በአሜሪካ ላይ በሚደረጉ ሰልፎች ስለ ህዳሴው ግድብ ተራው ዜጋ ነው ኢትዮጵያዊ የሆነው እየወጣ ሲደግፈን የነበረው። በዲፕሎማሲው ረገድ አሜሪካ ጫና ስታደርግ፣ የአረብ ሊግ ጫና ሲያደርግ፣ የአውሮፓ ህብረት IMF ጫና ሲያደርግብን ዜጎቻችን እየወጡ ድምፅ ሲሆኑ ነበር እና ይሄ my dam የሚለው ነገር በሁሉም ማህበረሰብ ላይ፣ በሁሉም ኢትዮጵያ ላይ ሰርጾ ነበርና ችግሮች ስለሌሉብን አይደለም፣ ግን ከችግሮችን የምንወጣው በእንደዚህ አይነት ፕሮጀክቶች መሰረት ስንጥል ነው የሚል እሳቤ ስላለ ነው። እና አፍሪካ ቅድም ምስክር ሲያነሳው እንደነበር ብዙ ችግሮች አለባቸው። በዛ ላይ ደግሞ ትላልቅ እቅዶችን ያቅዳል። የአፍሪካ ህብረት አቅዷል። የማይናወጥ ኢኮኖሚ፣ በትንሹ በትልቁ የማይናጋ ኢኮኖሚ እንገንባ የሚል የ2063 አጀንዳ መሰረት ሊይዝ የሚችለው፣ ዳር ሊደርስ የሚችለው በታላቁ ህዳሴ አይነት ፕሮጀክት አይነት ነው እና እንደዚህ አይነት ፕሮጀክቶች ማራመድ የግድ ነው። እና አሁን የኢትዮጵያ የአፍሪካ ሞዴል ደግሞ ወደ ድሮ ክብሯ እየተመለሰች ያለችበት ፕሮጀክት ነው የታላቁ ህዳሴ ግድብ። ምክንያቱም የብቻዋን ስትታገለው ነው። አሁን ብዙ የአፍሪካ ሀገሮች በህዳሴ ግድብ ዙሪያ ከኢትዮጵያውያን ጋር ወግነው ድምፅ ሲሆኑ ነበር። ምክንያቱም ምንድነው? ቅኝ ግዛትን ድሮም ኢትዮጵያ ታግላለች፣ አሁንም ተመሳሳይ ትግል እያደረገች ነው የሚል እሳቤ በመያዛቸው ነው። ደግሞም ዳግም ቅኝ ግዛትን ነው ስትታገል የነበረችው ኢትዮጵያ። ግብፅ ወይም ሱዳን ከተለያዩ የውጭ ሀገራት ጋር ተባብረው ጥቅሞቻቸውን ለማስከበር ሰፊ ዘመቻ ሲያደርጉ ነው የነበረው። ለምሳሌ የጸጥታው ምክር ቤት እኮ የውሃ ግልግል ኮሚቴን ወይም ደግሞ የውሃ ጉዳይን ተመልክቶ አያውቅም። ግን በኢትዮጵያ ጉዳይ ላይ ቁጭ ብሎ መክሯል። ያ ታይቶ የማይታወቅ ነገር ነው። ስለዚህ ቅኝ ግዛትን በሌላ መልኩ ለማምጣት የተደረገውን ትግል ኢትዮጵያውያን ፉርሽ አድርገዋል። ያ ብቻ አይደለም፣ በሌላቸው አቅም አዋጥተው የታላቁ ህዳሴ ግድብ እውን እንዲሆን አድርገዋል። ይሰራል ብለው ከ2010 ዓመተ ምህረት በፊት በነበረው የግድቡ ሂደትስ ብዙም ጉድለቶች ነበሩበት ግድቡ። የዛኔ እኮ ጫናዎች ሰፊ አልነበሩም። ምንድነው እንደማይፈጸም ያውቁ ነበር። ከ2010 በኋላ ግን ትልቅ ርብርብ ሲደረግ፣ መንግስት ትልቅ ርብርብ ማድረግ ሲጀምር፣ ህዝቡ እንደገና ደግሞ ተስፋ ከመቁረጥ ወጥቶ የተሻለ ርብርብ ማድረግ ሲጀምር፣ በመዋጮ በድጋፉ ባለሙያዎች በመሰባሰብ የተሻለ ርብርብ ማድረግ ሲጀምሩ ጫናው እንደገና መምጣት ጀመረ። የግብፅ በተለያዩ ሀገራት እየሄደች ቅስቀሳ ማድረግ ጀመረች። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መክሰስ ጀመረች። World Bank ለኢትዮጵያ ብድር እንዳይሰጥም የተለያዩ lobby ዎችን ማድረግ ጀመረች እና ያ መሆን የቻለው ምንድን ነው? ኢትዮጵያ እምቢ ብላ የተለያዩ መሰናክሎችን እያለፈች እዚህ ደረጃ በመድረስና ግድቡን እውን ለማድረግ በመቃረቧ ነው። እና አሁን ያየነው ውጤት ሁለቱ ተርባይኖች ማመንጨት መጀመራቸው፣ ሶስተኛ የውሃ ሙሌት መሳካቱ የኢትዮጵያውያን ከጫፍ እስከ ጫፍ የዓለም ክፍል ያሉ ኢትዮጵያውያን የተባበረ ክንድ ውጤት ነው እና ይሄ ደግሞ ዳግም አድዋ ልንለው የምንችለው ነው። በአድዋ ነው እንደዚህ አይነት የህዝብ ትብብር እኛ በቅርብ ታሪካችን የምናውቀውና ኢትዮጵያውያን ከጫፍ እስከ ጫፍ ተባብረው አድዋ ላይ ነው እንግዲህ ወራሪ ኃይልን ወይም ደግሞ ቅኝ ገዥን ድል ያደረጉት።
ድል ያደረጉት።
አሁንም ተመሳሳይ ሌላ አይነት ቅኝ ግዛት መጥቶብን ነበር። በዛ መሰረት መክተን አሁንም ሌላ ድል ሐውልት አቁመናል እና ይሄ ተመሳሳይ ነው ልንለው እንችላለን።
ይሄ ጉዳይ ተጠናክሮ መቀጠል ያለበት ነው። እንግዲህ በግድቡ ከጦርነት ውጪ ታሪክ መስራት እንደ ትውልድ ያስፈልጋል። ምክንያቱም ውጊያ ሲመጣ መተባበር እንዳለ ሆኖ ግን በእንደዚህ አይነት የልማት ስራዎች ላይ ደግሞ የማንሰራ ከሆነ ሁሌም በውጊያ ውስጥ ሁሌ በችግር ውስጥ ደግሞ እንድንቆይ የሚያደርገን አንደኛው ምክንያት ድህነት ስለሆነ ይሄ ስራ ተጠናክሮ ነው መቀጠል ያለበት። በትላንትናው ዕለት ጠቅላይ ሚኒስትሩም በጉባ ባደረጉት ንግግር ይሄ አሁን የህዳሴው ግድብ እየያዘ ያለው ውሃ ወደ 70 ትልልቅ ደሴቶችን መፍጠር የቻለ ነው። ወደ 22 ቢሊየን ሜትር ኪዩብ የሚጠጋ ውሃ መያዝ ተችሏል ማለት ነው። ይሄ ከኃይል ማመንጨት ባለፈ በቱሪዝሙም በአሳ ሀብትም በተለያዩ መልኮች ሀገራችንን ሊጠቅም የሚጠቅም እንደሆነ እየተነሳ ነው የሚገኘውና እስቲ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ያደረጉትን ንግግር ተከታትለን ደግሞ ተመልሰን እንመጣለን። አብራችሁን ቆዩ ተመልካቾቻችን።
አፍሪካ የ economic ትስስር ብሎ ካጸደቀ ዓመታት ተቆጥረዋል እና ይህ የ economic ትስስር አንዱ መንገድ energy ን ለጎረቤት ሀገሮች መሸጥ ነው። ይህ ኃይል ሲመነጭ ሙሉ በሙሉ ለእኛ ጎረቤቶች ብቻ ሳይሆን ከዚያም ተሻግሮ ሊጠቅም የሚችል ነው። ዜጎቻችን ይጠቅማል። እኛም ጎረቤት ህዝቦች ኃይል በመሸጥ እንዲገለገሉ ለማድረግ ያስችላል፣ ያስተሳስራል፣ በጋራ እንድንለማ በጋራ እንድናድግ እድል ይከፍታል። ሶስተኛው በነፃ የተሰጣቸው ሀገራት ሶስቱ ሀገራት ናቸው፣ ኢትዮጵያ፣ ሱዳንና ግብጽ። እነዚህ ሶስቱ በነፃ ይህን ውሃ የመጠቀም እድል የተሰጣቸው ሀገራት የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለነሱ ብቻ ሳይሆን ሌሎች የአፍሪካ ወንድምና እህቶችም ጭምር መጥቀም የሚችሉ በርካታ ስራዎች ሊሰሩ ይችላሉ። እነዚህ ሶስት ሀገሮች የተሰጣቸው መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ከነሱ ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠ ሶስቱም በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ሕግ ያዛባሉ። አባይ ለኛ ብቻ የተሰጠ ቢሆን ኖሮ ልክ እንደ አዋሽ እዚሁ በቀረ ነበር፣ ወይም ወደ ደቡብ ወደ ምስራቅ በፈሰ ነበር። አባይ በተፈጥሮ ይሄንን ኮርስ ሲይዝ እኛ የሚገባንን ተጠቅመን የሱዳንና የግብጽ ወንድሞቻችንም እንዲጠቀሙበት ሰጪው በነፃ የሰጠን ስፍራ እንደሆነ መገንዘብ ያስፈልጋል። ለዚህም ኢትዮጵያ ለሺህ ዓመታት አባይን ሳትጠቀም በመቆየቷ ከፍተኛ ቁጭትና ሐዘን ይሰማታል። ለሺህ ዓመታት የተሰጣትን ዓይን አላየችበትም ማለት ነው። የተሰጣትን እጅ አልሰራችበትም ማለት ነው። ዛሬ ግን እጅግ ደስታ የሚሰጥ ኩልል ያለ ውሃ በዚህ ስፍራ ማየት ይቻላል። በርካታ አሳዎች እያጠመዱ መመገብ ይቻላል። አጠቃላይ አካባቢውን ለቱሪዝም ምቹ አድርጎ መጠቀም የሚያስችል እጅግ ከፍተኛ የሆነ ሀብት ወይም አንዳንዶች እንደሚሉት blue gold መሆኑን መገንዘብ ያስፈልጋል።
ተመልሰናል ተመልካቾቻችን። እንግዲህ ጠቅላይ ሚኒስትሩም እንደገለጹት ላለፉት በርካታ ዘመናት ኢትዮጵያ ይህንን ሀብቷን ሳትጠቀም ነው የቆየችው። ለምሳሌ እንደ አባይ አይነት ወንዞችን ይዘን ሌሎችም ወንዞች አሉን የ hydroelectric power ልናመነጭባቸው የምንችል ወንዞች፣ ግን እነሱን ባለመጠቀም ምክንያት ኢትዮጵያ አሁንም 91% የሚሆነው የኢትዮጵያ ሕዝብ ባህላዊ ወይንም በማገዶ ነው፣ biomass በሚባለው ዘዴ ነው የኃይል ምንጩን የሚያገኘው። ይሄ ደግሞ በዜጎች አኗኗር ላይ የኢነርጂ አጠቃቀምን ብቻ ሳይሆን ከዘመናዊነትም ከብዙ ጤናማ ከሆኑ የህይወት መንገዶች የዜጎችን የሚያጎል ነውና ያለኑን ሀብቶች በአግባቡ በመጠቀም ከዚህ አይነት ወደ ዘመናዊ የኃይል አጠቃቀም ስርዓት ዜጎች ማሻገር ይገባል ማለት ነው። ከዚህ በተጨማሪም ኃይልን ለምስራቅ አፍሪካ ሀገራት ኢትዮጵያ የማቅረብ እቅድ አላት። ለምሳሌ ለሶማሌላንድ፣ ለታንዛኒያ፣ ለደቡብ ሱዳን እና ሌሎች የአፍሪካ ሀገራትም ኢትዮጵያ ኃይል ለማቅረብ እቅድ አላት። በአሁኑ ሰዓት ደግሞ ለሱዳንና ለጅቡቲ ኃይል እያቀረበች ነው የምትገኘው። በቅርቡም ከኬንያ ጋር ውል እንደተፈራረመች የምናስታውሰው ነውና ምናልባት የኢትዮጵያን ተጽዕኖ ፈጣሪነት በምስራቅ አፍሪካ ላይ በፖለቲክሱም በፖለቲካውም መንገድ ካየ ነው፣ ምክንያቱም የኢኮኖሚው ድምር ውጤት ነው። ፖለቲካውም ላይ የሚኖርህ የበላይነት ወይም ማሳደር የምትችለው ጫና፣ ማሳደር የምትችለው በጎ ተጽዕኖ የሚኖረው ባለህ የኢኮኖሚ መጠን ስለሆነ በምስራቅ አፍሪካ ሀገራት ደግሞ የኢትዮጵያን ተሰሚነት ከመጨመር አንጻር የኢትዮጵያን የኃይል ቋት ለመሆን ያላትን እቅድ እንደዚህ አይነት ግድቦች ምን ያህል ሊያሳኩት ይችላሉ? ምስክር።
የምስራቅ አፍሪካን ፖለቲካ ስንመለከተው ሁለት አይነት መልክ የነበረው ነው ማለት እንችላለን። በተለይ ካለፉት 4ና 5 ዓመታት ወዲህ በኢትዮጵያ ከነበረው ሀገራዊ ለውጥ በኋላ በፊት የነበረውና በኋላ ያለው ሁለት የተለያየ መልክ ያለው ነው። ይሄ የታላቁ ህዳሴ ግድብ ግንባታ ከተጀመረበት ጊዜ በኋላ ያለውን ደግሞ ለይተን ስንመለከተው በተለይ ከፍተኛ የሆነ የኃይል ፍላጎት አለ። አንዱ በምስራቅ አፍሪካ ሀገራት መካከል የፖለቲካ ግንኙነቱ እየጠነከረ የሚሄደው የህዝብ ለህዝብ ግንኙነት ከምንለው በተሻገረ ሀገራት የሚያገናኛቸው ነገር ያስፈልጋቸዋል። የሚያግባባቸው፣ የሚያቆራኛቸው ነገር ያስፈልጋቸዋል። ከነዚህ ነገሮች መካከል አንዱ ኢትዮጵያ ባለፉት ዓመታት ከሌሎች የኃይል ምንጮቿ ለጎረቤት ሀገራት የምታቀርበው የኤሌክትሪክ ኃይል አለ። በዚህ በምታገኘው የውጭ ምንዛሪ ግኝት አለ። ከሱ በላይ ግን እነዚህ ሀገራት ኢትዮጵያ ብቻዋን ደሴት አይደለች። ብቻዋን አድጋ ወይም ተለውጣ ወይም ተቀይራ ሌሎቹ ሀገራት የኃይል ፍላጎት እያላቸው የኃይል ፍላጎት ማግኘት ሳይችሉ ሲቀሩ ምንድን ነው የሚሆነው? በዙሪያዋ ጠላት የማብዛት ጉዳይ ነው እንጂ የሚሆነው ተያይዞ የማደግ ጉዳይ አይኖርም ማለት ነው። ስለዚህ ከዚህ አንጻር ከተመለከትነው አሁን የታላቁ ህዳሴ ግድብ የኃይል ማመንጨት መጀመርና ይሄ ግንባታ በሚቀጥሉት 2 ዓመታት ውስጥ ይጠናቀቃል ተብሎ ይጠበቃል። ይሄ የታላቁ ህዳሴ ግድብ ሲጠናቀቅ የሚያመርተውን ኃይል አፍሪካ ሀገራት መሸጥ መጀመር ማለት በሀገራቱ መካከል ያለውን የግንኙነት አድማስ በጣም እያሰፋው መሄድ ይችላል እንላለን። ሁለተኛው ኢትዮጵያ በምስራቅ አፍሪካ ውስጥ የ regional power የመሆን የተሰሚነቷን፣ የመደራደር አቅሟን፣ የዲፕሎማሲያዊ ጫናዋን የማሳረፍ ወይ ደግሞ ከዚህ በኋላ በሚኖሩ የሶስትዮሽ ድርድሮች ላይ አሁን ኢትዮጵያ መጀመሪያ ህዳሴ ግድብን ስትገነባበት በነበረው ስሜት ወይም ደግሞ አንድምታ አይደለም ማንም የሚሰማት ወይም የሚቀበላት። አሁን ውሃ ይዛለች ይቺ ሀገር፣ አሁን ኃይል ማመንጨት ጀምራለች። ስለዚህ አንደኛ የምታፈርሰው ነገር ምንድን ነው? የታላቁ ህዳሴ ግድብ ውሃውን ንጹህ የታላቁ ህዳሴ ግድብን ስናነሳ መቼም ሁሌም የማንዘነጋቸው የዶክተር ኢንጂነር ስለሺ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ተገኝተው ያደረጉት ነገር ይሄ pure የሆነ የውሃ ሳይንስ ጉዳይ ነው፣ ፖለቲካ አይደለም ያሉትን ነው የሚያመጣው ማለት ነው። ስለዚህ ውሃው ተርባይኑን መጥቶ ወደሚፈለገው ጉዞውን ይቀጥላል የሚለውን ማሳየት የቻለ ነው ማለት ነው። ስለዚህ ኢትዮጵያ የተሰሚነት አቋም የሚጨምረው ከዚህ አንጻር ነው። በነ ግብፅና በሱዳን በኩል የሚፈበረኩ የነበሩ ትርክቶች ውሃው ይደርቃል፣ እስከ 72% የሚደርሱ በግብፅ የሚገኙ የግብርና ላይ ህይወታቸውን የመሰረቱ ዜጎች በሚቀጥሉት ዓመታት ህይወታቸው አደጋ ውስጥ ይወድቃል የሚለውን ፉርሽ የሚያደርግ ነው አንደኛ። ስለዚህ ይሄ ከዲፕሎማሲ አንጻር በጣም ከፍተኛ ጠቀሜታ ያስገኛል። ከሳይንሳዊ ትርጓሜውም አንጻር ሰፊ የሆነ ጠቀሜታን ይዞ የሚመጣ ነው ማለት እንችላለን። እንደ ትምህርትም ብዙ የተማርንበት ነው ማለት እንችላለን። ብቸኛው የኢትዮጵያ ችግር መፍቻ አድርገን መውሰድም ስህተት ነው። ይሄ አንድ መነሻችን ነው፣ ጅማሬያችን ነው። ሌሎች እኮ በኢትዮጵያ ውስጥ በጣም በርካታ የሆኑ ግዙፍ ፕሮጀክቶች አሉ። ለዓመታት መጠናቀቅ አቅቷቸው፣ ተገቢውን ጥቅም መስጠት አቅቷቸው የተቀመጡ። ለምሳሌ እንደው እንደ ማሳያ እንውሰድና ጋምቤላ የሚገኘው አልዌሮ ግድብ 10,000 ሄክታር መሬት ማልማት የሚችል፣ በግብርና ውስጥ ትልቅ ተጽዕኖ መፍጠር የሚችል ትልቅ ግድብ በደርግ ዘመነ መንግስት የተሰራና የተቀመጠ አለ። እስካሁን ድረስ ይሄ ግድብ እያለማ አይደለም። ስለዚህ ይሄንን መልሶ ለጥቅም ለማዋል በህዳሴ ግድብ ያገኘነው ትምህርትና ልምድ፣ ከዓለም አቀፍ ተቋማት ጋር መስራት፣ እዛ ያለውን የእውቀት ሽግግር መውሰዳችን ለዚህ ልንጠቀመው ይገባል። ብቸኛ የችግራችን ሁሉ መፍቻ ቁልፍ ሳይሆን ግን ትልቅ ትምህርት የወሰድንበት፣ ትልቅ ነገር ያገኘንበት አድርገን መቀበልና መውሰድ ያስፈልጋል ብዬ አስባለሁ።
መፍትሄ አይደለም። ከዚህ ጋር በተገናኘ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ያደረጉትን ንግግር እናድምጥና አዝመራው ወደ አንተ እንመለሳለን። አብራችን ቆዩ።
ይሄ የተፈጥሮ ጸጋ በተፈጥሮ ሁላችንን የሚያስተሳሰረ እንደመሆኑ መጠን ተባብረን ተደማምጠን የበለጠ ሁላችንም እንጠቀምበታለን። ለዚህ እውነት፣ ለዚህ ሳይንሳዊ መንገድ፣ ለዚህ ፍትህ መሰለፍ ቀሪውን ስራ በተሟላ ስኬት ማረጋገጥ ይጠብቀናል። ውድ እንደ ህዳሴ ግድብ ማስተባበሪያ ምክር ቤት ፕሬዝዳንት፣ የምክር ቤት አባላት፣ የጽህፈት ቤት አመራሮች፣ ሁላችሁም ባለድርሻ አካላት፣ በውጭ የምትኖሩ የዲያስፖራ አባላት፣ በሀገራችን በልዩ ልዩ ሙያ እየተሳተፋችሁ ጊዜያችሁን፣ እውቀታችሁን ለፍትህ፣ ለኢትዮጵያውያን፣ ለዚህ ዘመን ታሪካዊ ስራ የሰራችሁ ሁሉ እጅግ እንኮራባችኋለን፣ እጅግ እናመሰግናችኋለን። ኢትዮጵያውያን ስንተባበር እንዴት እንደሚያምርብን፣ በልዩ ልዩ ትንንሽ አጀንዳዎች ስንጎዳዳ እንዴት አንገት እንደሚያስደፋ ተግባር እያሳየን ነው። አሁንም ቢሆን ለበለጠ ጠንካራ ሀገር ግንባታ በየዘመኑ የተፈተነ ለጠንካራ ኢትዮጵያዊ አንድነት እና ጉልበት ወደኋላ የሚያዩ ሰፊ ህዝባችን እንዲህ አይነት ድሎችን የበለጠ በማጠንከር ላቀ ጉዞና ክፈታ ተጠናክረን መቀጠል ይኖርብናል። የዛሬዋ ቀን ልዩ ናት ስንል የመጨረሻው ነው ማለታችን አይደለም። ተጨማሪ ስራዎች አሉን። ተጨማሪ ንቅናቄ ያስፈልጋል። ተጨማሪ ድጋፍ ያስፈልጋል። ለመጪው ጊዜ የበለጠ በበለጠ ድል ታጅበን ለመጪው ዘመን የምናወርሰው በእኛ ታሪክ የምንኮራበት ስራ ተጠናክሮ ይቀጥላል። መልካም ጊዜና ዘመን ይሁንልን። እጅግ አመሰግናለሁ።
እንግዲህ እንደተከታተል ነው የህዳሴ ግድብ አብዛኛው ሁሉም ኢትዮጵያዊ ድጋፉን እያደረገበት ወደ ስኬት እየመጣ ያለ ግድብ ነው። የግድቡ ግንባታም 83% ተጠናቋል ማለት ነው። የሲቪል ስራው ደግሞ 95% ተጠናቋል። አዝመራው፣ ከዚህ ጋር አያይዘ እንድታነሳልኝ የምፈልገው ሀሳብ እንግዲህ በዚህ ግድብ ይህን ግድብ በተመለከተ በጣም የዲፕሎማሲ ጫናዎች ነበሩብን። አገር ውስጥ ባሉ አንዳንድ መከፋፈሎችና ግጭቶችም ለዚህ አስተዋጽኦ አድርጎ በጣም ጫና የበረታብን ጊዜ አሳልፈናል። ወጣም ወረደ ግን የዚህን ግድቡን መገንባት ነው ከዚህ የሚያድን። ግድቡን ካልሰራኸው ምንም ያህል ብትከራከር፣ ምንም ያህል ማሳመን ብትችል ምንም ዋጋ የለውም። ዞሮ ዞሮ ግድቡን ጥቅም ላይ ማዋል ነው እና የዚህ ግድብ በዚህ ፍጥነት ወደ መጠናቀቁ በ2 ዓመት ተኩል ጊዜ ውስጥ እንደሚጠናቀቅ ነው መረጃዎች እየወጡ ያሉት እና ግድቡን ሰርቶ ማጠናቀቁ ያለውንም የዲፕሎማሲ ጫና ለመመከት ምን ያህል አቅም የሚሰጠን ነው አዝመራው?
አዎ፣ የመነሻው ነገር ምንድነው? የአባይ ግድብ፣ አባይ ላይ የተገነባው የህዳሴው ግድብ በመጀመሪያ በግብጽ ሲነሳ የነበረው ቅሬታ ምንድን ነው? አብረን manage ማድረግ አለብን፣ አብረን መቆጣጠር አለብን ነው። ጉባ ላይ የቢሮ ልክፈትና እኔም ልቆጣጠረው ነው እንግዲህ ግብጽ ስትል የነበር። ከዛ በኋላ በግድቡ ሂደት ውስጥ የተለያየ አቋሟንም እየቀያየረች የመደራደሪያ ሀሳብ ማድረግ ሞክራለች እና አሁን ዞሮ ዞሮ ግን በእነሱም ከድርድር ወጥተዋል። ማለት ኢትዮጵያ እንደራደር የሚለውን ሀሳብ ስታቀርብ አሁን ሌሎች አማራጮችን የመጠቀም ሂደት ውስጥ ናቸው ግብጾችም ሆኑ ሱዳኖች። ነገር ግን አሁን ኢትዮጵያ የደረሰችበት ትልቅ ነገር ላይ ስለሆነ ማለት ሶስተኛ የውሃ ሙሌት ተይዟል። ሁለት ተርባይን ማመንጨት ጀምሯል ከ13 ተርባይኑ። ስለዚህ አሁን ከዚህ በኋላ ግድቡን ኢትዮጵያ ታቆማለች የሚል እምነት የላቸውም በምንም ቢሆን ማለት ነው። ስለዚህ ምንድነው ማድረግ ላይ የሚችሉት አሁን? በእርግጥ አሁን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አሁንም ደብዳቤ አስገብተዋል። በቅርብ የጸጥታው ምክር ቤት ለመጨረሻ ጊዜ በህዳሴው ግድብ ጉዳይ ላይ ይመክራል ብለን እናስባለን። ግን የተለየ ውጤት አይኖረውም። የተለየ ውጤት የማይኖረው ምንድን ነው? በውሃ ግልግል ላይ የጸጥታው ምክር ቤት የተለየ አቋም አራምዶ አያውቅም፣ ወደፊትም አያራምድም። ላራምድ ካለ ደግሞ የብዙ ሀገራትን issue ማንሳት ነው ወይም ደግሞ ጉዳይ ማንሳት ነው። ለምሳሌ ቱርክ ድንበር ተሻጋሪ ወንዝ ገድባ እየተጠቀመች ነው። ብራዚል ድንበር ተሻጋሪ ወንዝ ገድባ እየተጠቀመች ነው። ቻይናም እንደዚሁ እና የብዙ ሀገራት እንደውም ከ200 ምናምን በላይ ሀገር
ከ270 በላይ ድንበር ተሻጋሪ ወንዞች አሉ። ብዙ ፕሮጀክት ነው ያለው።
ተገድቦ ብዙ ፕሮጀክት አለባቸው እና እነዛንም እንደገና የጸጥታው ምክር ቤት አጀንዳ ወደ ማድረግ መምጣት ነው። የታላቁ ኢትዮጵያ ህዳሴ ግድብ ከዚህ በኋላ በጸጥታው ምክር ቤት ማሸራሸር። ስለዚህ ምንድነው አቋሙ? የአፍሪካ ህብረት የድርድር ሂደቱን እየመራ ያለበት ሁኔታ አለ። ስለዚህ ያንን ማስቀጠል ነው። ኢትዮጵያም እንደራደር የሚለውን አቋም አሁንም ለግብፅም ለሱዳን እያቀረበች ነው። ነገር ግን አሁን ግድቡ የደረሰበት ደረጃ ኢትዮጵያ በተሻለ ቁመና ላይ ሆና እንድትደራደር ያደርጋታል። አሁን ከዚህ በኋላ ለምሰራቸው ፕሮጀክቶች እንጂ በህዳሴው ግድብ ዙሪያ ላይ ከዚህ በኋላ የተለየ አቋም ይኖራል ወይም ደግሞ የተለየ ድርድር ሀሳብ ኢትዮጵያ ያቀረበችውን ከመቀበል ውጭ የተለየ ነገር ይኖራል ተብሎ አይጠበቅም። ምክንያቱም ግድቡ already turning point ኡን አልፏል። ማለት የውሃ መያዙን ሂደት ባለፉት 3 ዓመታት እነሱን ሳይጎዳ እንደሚባለው የተለየ significant ጉዳት ሳያደርስ ነው የሚባለው፣ የጎላ ጉዳት ሳያደርስ ነው የሚባለው አይደል? ምንም ጉዳት የለውም ጭራሽ የጎላ ጉዳት አይደለም። የጎላ ጉዳት ማለት ትንሽ ጉዳት ይኖረዋል ግን የጎላ አይደለም ነው የሚለው። ግን ትንሽም ጉዳት ሳያደርስ ነው ባለፉት 3 ዓመታት ግድቡ ውሃ መያዝ የቻለው። ያንን ለዓለም ኢትዮጵያ አስመስክራለች። በቃ ሶስቱ ሙሌት ሲካሄድ ግብፅም ሆነ ሱዳን ተጎዳን ነው የውሃ ድርቅ መታን ብለው አልከሰሱም። ግድቡ የ safety ችግር የምናምን የምናምን በቃ ገዢ ስምምነት ማድረግ እንፈልጋለን። ጭራሽ በህዳሴው ግድብ ጉዳይ አይደለም ገዢ ስምምነት ማድረግ የሚፈልጉት አሁን ላይ ማለት ነው። በአባይ ጉዳይ ነው። አባይ ላይ የተለየ ፕሮጀክት ከዚህ በኋላ እንዳይካሄድ ስምምነት ላይ እንድረስ ነው፣ አሳሪ የሆነ ስምምነት ላይ እንድረስ የሚል አቋም ነው እያራምዱ ያሉት እና ይሄ ምንድን ነው?
አሳሪ ውል መዋል ይፈልጋል።
የህዳሴው ግድብ already ከእጃቸው እንደወጣ አምነዋል። ኢትዮጵያ ደግሞ የተሻለ አቋም እየያዘች መምጣቷንና የተሻለ ቁመና ላይ የዲፕሎማሲ፣ ምክንያቱም የህዳሴው ግድብ ከዚህ በኋላ ቢያንስ በኢኮኖሚው ራሱ በሚቀጥሉት 3ና 4 ዓመታት ኢትዮጵያ 1000 ሜጋዋት ኃይል ለምስራቅ አፍሪካ ሀገራት ለመሸጥ ሀሳብ አላት። እንግዲህ ይህንን ሀሳብ በአመት ውስጥ ቢያንስ 500 ሚሊዮን 600 ሚሊዮን ዶላር ኢትዮጵያ ገቢ ታገኛለች ማለት ነው። ያ ተጨማሪ ኢኮኖሚ አቅም ነው። ዜጎቿ ብርሃን ተጨማሪ ብርሃን የሚያገኙ ዜጎች አላት። ያ ተጨማሪ አቅም ነው። የውጭ ኢንቨስትመንት በዚህ ኃይል ማመንጨት ምክንያት እየገባ ነው። ከዚህ በኋላ እየገባ ይመጣል። ስለዚህ የተለየ አቅም ይሰጣታል። ዜጎች አንድ ፕሮጀክት ማጠናቀቅ እንደሚችሉ አሳይተዋል በዚህ ፕሮጀክት። ስለዚህ ማንኛውም ኢትዮጵያዊ ከዚህ በዓለም አደባባይ ላይ ሲራመድ ቀና ብሎ እንዲራመድ የሚያስችለው አቋም ነው። ስለዚህ የሁሉም ዜጎች የእርካታ ምንጭ ሆኗል የህዳሴ ግድብ። ያ ካለ ደግሞ እንደ ሀገር ጠንካራ ሆኖ መውጣት ይቻላል እና ዲፕሎማሲው ከዚህ በኋላ አያሰጋም። ግን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ቅድምም እንዳሉት አሁንም አላለቀም፣ ትግል ይጠይቃል። አብረን ተጠናክረን በጋራ ህዳሴውን ግድብ ዳር ማድረስ አለብን፣ አብረን መቆም አለብን የሚለው ግን የሚሰመርበት ጉዳይ ነው።
የዜጎችም ድጋፍ እንግዲህ በጣም ተጠናክሮ እየቀጠለ እንደሆነ ነው የምንመለከተው። ባሳለፍነው ሰኔ ወር ብቻ ወደ 201 ሚሊዮን የሚጠጋ ገንዘብ ኢትዮጵያውያን ለዚህ ግድብ ድጋፍ ማድረግ ችለዋል ማለት ነው። በውጭም ያሉ በሀገር ውስጥም ያሉ ዜጎች እና ኢትዮጵያን የሚወዱ ሌሎች ግለሰቦችም በጣም በከፍተኛ ደረጃ ነው ድጋፋቸውን እያደረጉ ያለው። በቦንድ ግዢ፣ በአጭር የጽሁፍ መልእክት በ8100 በርካታ ገንዘብ ነው እየተገኘ ያለውና የህዝቡ ድጋፍስ እንዴት ነው ተጠናክሮ መቀጠል ያለበት? ምክንያቱም አሁን የሲቪል ስራው እንዳለ ሆኖ የኤሌክትሪካልና የመካኒካል ስራዎች ደግሞ በጣም ከፍተኛ ወጪ የሚጠይቁና ቀሪ የቤት ስራዎቻችን ናቸውና ይህንን በተመለከተም የህዝቡ ድጋፍ እንዴት ነው ተጠናክሮ መቀጠል ያለበት? አጭር ሀሳብ እናንሳና ወደ ቀጣዩ ጉዳይ እናልፋለን። ምስክር።
የህዝቡ ድጋፍ እንግዲህ ከመጀመሪያው ጀምሮ በጣም በተጠናከረ መልኩ የመጣ ነው ማለት እንችላለን። የኢትዮጵያ ህዝብ ለታላቁ ህዳሴ ግድብ እያደረገ ያለው አስተዋጽኦ ካለው ላይ ሳይሆን ከሌለው ላይ ጭምር እየቀነሰ የሰጠበት ነው። በጣም የሚበሉት የሌላቸው ዜጎች ሁሉ ለታላቁ ህዳሴ ግድብ ሲባል አውጥተው እንደሚሰጡ አይተናል። ይሄ ነገር ተጠናክሮ መቀጠል አለበት።
እውነት ነው።
ከዚህ በተጨማሪ ይሄ ነገር ነገ እንደሚከፍለን ማሰብ መቻል አለብን። ይሄ ነገር ነገ የሚከፍለን ከሆነ ደግሞ ትልልቅ ባለሀብቶች አሉ ኢትዮጵያ ውስጥ አይደለ? እነዚህ ባለሀብቶች እስካሁን አስተዋጽኦ እያበረከቱ አይደለም እያልኩ ሳይሆን የበለጠ ደግሞ ተጠናክረው ድጋፋቸውን አጠናክረው መቀጠል አለባቸው።
ድጋፍ ማድረግ አለባቸው።
ድጋፍ ማለት በገንዘብ የሚመጣ ድጋፍ ብቻ ሳይሆን እውቀቱ ያላቸው፣ ጊዜው ያላቸው፣ ጉልበቱ ያላቸው ሰዎች ለታላቁ ህዳሴ ግድብ ያላቸውን ማበረከት መቻል አለባቸው ብዬ አስባለሁ።
አዝመራው።
ያው የታላቁ ህዳሴ ግድብ የተዋጣው ገንዘብ ብዙ ነው። 16 ቢሊዮን ብር የሚበልጥ ነው ከህዝብ ብቻ የተሰባሰበው ማለት ነው። እና የህዝቡ ያለፉት ዓመታት ድጋፍ ከፍተኛ እንደነበር ያሳያል። ነገር ግን የህዳሴው ግድብ ብዙ ወጪዎችን የሚጠይቅ ነው። እስካሁን እንኳ ከ163 ቢሊዮን ብር በላይ ወጪ አድርጓል የህዳሴው ግድብና አሁንም እስከሚጠናቀቅ ድረስ ብዙ ብር እንደሚፈልግ ይታወቃል። አሁን ደግሞ ህዝቡ መነሻው ነገር ብዙ ነው። ምክንያቱም የታላቁ ህዳሴ ግድብ እንደ ድሮ ተጓተተ ምናምን ምናምን አንልም። ያው ውጤቱን እያየ ነው ስለሆነ፣ ስለዚህ ህዝቡ ካለው ለመስጠት እንደማይቸገር ወይም ደግሞ ፍላጎት እንደማያጣ እናውቃለን።
እውነት ነው።
ግን አሁን ብዙ ምክንያቶች ስላሉ ግድቡን ባሉት 2 ዓመታት ውስጥ ተጠናቆ ለማየት ሰፊ ርብርብ ማድረግ ይጠይቃል።
ብሔራዊ ጉዳያችንም ነው።
ብሔራዊ ጉዳያችን ነው። የዚህ ዘመንም ትልቅ ሐውልት ስለሆነ ያንን ሐውልት አጠናቆ እሰይ ለማለት የተሻለ ርብርብ ማድረግ ይጠይቃል። ህዝቡም ያን እንደሚያደርግ እርግጠኛ መሆን ይቻላል።
በትክክል እንግዲህ በጣም መልካም ዜናዎች ነው የሰማነው። በዚህም እንደ ባለሙያም እንደ አንድ ኢትዮጵያዊም በጣም ደስተኞች ነን። ወደ ሁለተኛው ጉዳያችን ስናልፍ ወደ ከአገራችን ነው ወጣ ብለን ወደ ኬንያ ነው የምንጓዘው። እንግዲህ እንደምታውቁት ኬንያ ሀገራዊ ጠቅላላ ምርጫ እያካሄደች ነው የምትገኘው። ኬንያውያን ፕሬዚደንታቸውንና የፓርላማ አባላትና የሴኔት አባላትን የሚመርጡበት ሳምንት ነው። ውጤቱን እየተጠባበቁ ነው የሚገኙት። በጣም አጓጊ የሆነ ከኬንያን አልፎ በተለይ እኛ እንደ ምስራቅ አፍሪካ ሀገርም ጉዳዩን በቅርበት የምንከታተለው ጉዳይ ነው እና በዚህ ላይ ምን መረጃ አለ ምስክር?
የኬንያውያን ምርጫ በጣም ተጠባቂ ከሚያደርጉት ጉዳዮች መካከል አንደኛው አሁን እንዳልችው የኬንያ ምርጫ በሰላም መጠናቀቅ ማለት በትንሹ ምስራቅ አፍሪካ ሰላምና መረጋጋቱ የተጠበቀ ይሆናል ማለት ነው። ሌላው በጣም ተጠባቂ የሚያደርገው ጉዳይ በኬንያ የሚደረጉ ምርጫዎች ከዚህ በፊት ከድህረ ምርጫ በኋላ በሚኖሩ ውዝግቦች መካከል በጣም ብዙ ሰዎች የሚጎዱበት ምርጫ ነው። በ2012 ብንመለከተው ብዙ ሰዎች ሕይወታቸው ያለፈበትን አጋጣሚ እናስታውሳለን። ከዛ በ2017 ምርጫ እንዲሁ የምርጫ ውጤትን ካለመቀበል ጋር ተያይዞ 12 ሰዎች ሕይወታቸው አልፏል። ብዙ ሀብትና ንብረት ወድሟል። ስለዚህ ይሄ አንዱ ትኩረት የሚስበው ጉዳይ ነው። የ2022 ምርጫ በሰላም ይጠናቀቃል ወይ?
በሰላም ይጠናቀቃሉ የሚለው
ይሄኛው ነው። ይህንን ምርጫ ሌላ በጣም እንድንጠብቀው የሚያደርገን ኢትዮጵያውያን በጣም በርካታ የሆኑ ኢትዮጵያውያን እየታዘቡት ያለ ነው። በዋናነት እንኳን ብንመለከት የቀድሞው ፕሬዚደንት ዶክተር ሙላቱ ተሾመ በኢጋድ በኩል ያለውን የምርጫ ታዛቢ ቡድን እየመሩ ነው የሚገኙት።
ፕሮፌሰር መረራ ጉዲና።
ፕሮፌሰር መረራ ጉዲና በኬንያ አንድ ግዛት ውስጥ ያለን ምርጫ እየታዘቡ ነው የሚገኙት። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ደግሞ ደቡብ አፍሪካ የሚገኝ አንድ የምርጫዎችን የሚታዘብ የዲሞክራሲ ተቋምን በመወከል እሳቸውም እዛ የምርጫ ታዛቢ ሆነው ነው ያሉትና እንደ አንድ ኢትዮጵያዊ ብዙ ልምዶችን ወስደው የሚመጡበት የምርጫ ሂደት ነው ማለት እንችላለን። ከዚህም ባለፈ እንግዲህ የምስራቅ አፍሪካን ጉዳይ ስንመለከት ዋና ዋና ከሚባሉ ሀገራት የበርካታ የዓለም አቀፍ ተቋማት መቀመጫ ከሆኑ ሀገራት መካከል ከኢትዮጵያ አዲስ አበባን እንደምናነሳው ኬንያ ናይሮቢም ብዙ ዲፕሎማቲክ መቀመጫ የሆኑ ከተማ ናትና hub ናት ማለት እንችላለን እና ከዚህ ከዚህ አንጻር እዚህ አካባቢ የሚኖሩ ሁኔታዎችን በትኩረት መከታተላችን ተገቢነት ያለው ነው። በዛው ልክ በዛ ሀገር እየተካሄደ ያለው ምርጫ እንግዲህ የተለያየ የፖለቲካ እይታ ያላቸው ወይም ደግሞ ከዚህ በፊት ለፖለቲካው አዲስ ያልሆኑ ናቸው በስፋት እየተወዳደሩ ያሉት ተወካዮቹ ዊሊያም ሩቶና ራይላ ኦዲንጋ በጣም በስፋት የሚጠበቁ እንጂ ሌሎቹ ተወካዮችም እንዲሁ የሚጠበቁ ናቸው እና ከዚህ ከዚህ አንጻር ብዙ የምንጠብቀው ነው።
ራይላ ኦዲንጋ። ፍጥጫው ግን በሁለቱ ውስጥ ነው ተጠናክሮ የቀጠለው። ምንም ተወዳዳሪዎቹ አራት ቢሆኑም ከስር ያሉት ሁለቱ በጣም አነስተኛ ውጤት ነው ያላቸው። ግን ራይላ ኦዲንጋና ዊሊያም ሩቶ በጣም ከፍተኛ ፉክክር እያደረጉ ነው የሚገኙና እንደ ምስራቅ አፍሪካ ሀገር የዚህ ምርጫ በሰላም መጠናቀቅ ለኢትዮጵያ የሚኖረው ጠቀሜታ ምንድን ነው? አዝመራ።
የኬንያ ከምስራቅ አፍሪካ በዲሞክራሲዋ የተሻለ ከሚባሉ ሀገራት ግንባር ቀደም ነች። ምክንያቱም የምዕራብ አፍሪካ ብዙ ድርጅቶች እዛ ነው፣ የምዕራባውያን ሀገራት ብዙ ድርጅቶች እዛ ነው መቀመጫቸው፣ ሚዲያዎች እዛ ናቸው እንዳጠቃላይ እና የዲሞክራሲዋ ቴክኖሎጂዋ የተሻለች ሀገር በመሆኗ ትጠቀሳለች ኬንያ። ነገር ግን የምርጫ ሂደቱ ብዙም ከዚህ በፊት የነበሩ የምርጫ ሂደቶችም አሁንም የሚጠበቀው የምርጫ ሂደት ዲሞክራሲ እንደሰፈነባት ሀገር ወይም ደግሞ በቴክኖሎጂ እንደምትታገዝ ሀገር፣ ምዕራባውያን እንደሚደግፏት ሀገር የተለየ ሊሆን አይችልም። በብሔር በቋንቋ የተከፋፈለ ሀገር ነው ኬንያም ቢሆን እና ለምሳሌ ራይላ ኦዲንጋ የኬንያ ዋና ከተማን ጨምሮ የሆነ ሰሜናዊውን ግዛት ይዘው የራሳቸው ደጋፊ ያላቸው፣ ዊሊያም ሩቶ ደግሞ ደቡቡን ይዘው የራሳቸው ደጋፊ ያላቸው፣ በዛ ላይ ብሔሮች አሉ ለራሳቸው ይሄ ብሔር ለዚህ ነው የሚደግፍ፣ ይሄ ብሔር ለዚህ ነው የሚደግፍ የሚባል የተከፋፈለ ነው እና አሁን ሁለቱ አካላት በሚያደርጉት የምርጫ ውድድር ምርጫው ይፋ ሳይደረግ ገና የአንዱ ደጋፊ አንዱ ቦታ ላይ ይጨፍራል፣ የአንዱ ደጋፊ አንዱ ምርጫው እንኳ የእከሌ አሸንፎ ወጥቷል ብንል ከወዲሁ ለግጭት ዝግጁ መሆናቸውን የሚያሳይ ነው እና ዲሞክራሲ እንደሰፈነባት ሀገር የተለየ ነገር ይኖራል ብዬ አላስብም። ግጭት ውስጥ ሊገባ የሚችል ነው፣ ግን ለምስራቅ አፍሪካ አሁንም ቢሆን ስጋት ሆኖ መቀጠሉ አይቀርም። ነገር ግን እንደዛ ምርጫ እዛ የኬንያ ምርጫ ላይ ማንሳት ካለብን ትልቁ ጉዳይ የሚለው ወጣቱ እንዴት 75% ወይም ደግሞ 75% የሚባለው ኬንያውያን ወጣቶች ናቸው። በዚህ ምርጫ ላይ የተሳተፉት ግን 40% አይደርሱም። ምክንያታቸው ምንድን ነው? ራይላ ኦዲንጋ የሀገሪቱ ፖለቲከኛ ነው። በቃ የቆየ ፖለቲከኛ ነው። በጣም ታዋቂ ነው።
ለአምስተኛ ጊዜ ነው
አዎ
ለአምስተኛ ጊዜ
እየተወዳደረ ያለው።
ተወዳዳሪ ናቸው። በጣም ደግሞ ታዋቂ ናቸው። በሀገሪቱ ውስጥ ብዙ ውሳኔዎች እንዲወስኑ ግፊት ሲያደርጉ የነበሩ ናቸው። ዊሊያም ሩቶ still የምክትል ፕሬዚዳንት ሆነው ነበር፣ የጠቅላይ ሚኒስትር
ምክትል ናቸው።
የምክትል ፕሬዚደንት ናቸው። አሁን
አዎ፣
ምክትል ፕሬዚዳንት የነበሩ የኡሁሩ
ኡሁሩ ኬንያታ።
የኡሁሩ ኬንያታ ማለት ነው።
ኬንያታ ማለት ነው። እና ሁለቱም በሀገሪቱ የመንግስት ስርዓት ውስጥ ተሳትፎ እያላቸው በሀገሪቱ ወጣቶች ላይ ለውጥ የሚያመጣ ስራ አልሰሩም ተብለው ይወነጀላሉ። ምክንያቱም ወጣቱ unemployment በጣም ነው ያለው፣ የስራ አጥነት ችግር በኬንያ በጣም ነው ያለው እና ወጣቱ ደግሞ ለዛ በጣም ተጠቂ ነው። ስለዚህ ሁለቱም መንግስት ላይ ተሳትፎ እያላቸው ወይም ደግሞ መንግስት አካባቢ ላይ ሰፊ ግፊት ማድረግ እየቻሉ ተጽዕኖ ፈጣሪ ሆነው እያለ ለውጥ ሳያመጡ ቆይተው አሁን ፕሬዚዳንት ቢሆኑስ ምን ያደርጉልናል የሚል ከወጣቱ በኩል የሚነሳ ጥያቄ አለ። ለዛ ደግሞ መልስ የላቸውም እነዚህ መሪዎች እና ስለዚህ ወጣቶቹ የኬንያውያን ወጣቶች ቢያንስ እንዳልኩሽ 75% የሚሆነው የሀገሪቱ ህዝብ ወጣት ነው። ቢያንስ 40 35% የሚሆነው አልመረጠም፣ ምርጫ ውስጥ ተሳትፎ አልነበረም። ስለዚህ ውጤቱ ምንም ሆነ ምን ለውጥ የለውም። ኬንያ ውስጥ የተወሰነ አካል ሙስናውን ተቆጣጥሮ ይኖራል። ገዢው የፓርላማ ወይም ደግሞ የተመራጩ አካል፣ ሌላው ህዝብ ደግሞ ድሃው ነው ይቀጥላል። ስለዚህ ለውጥ አይኖርም በኬንያ ውስጥ እና ተሳትፏችን ዝቅ ቢል የሚፈረድብን አይደለም ይላሉ። ግን ሚዲያዎችም ጎራ ይዘዋል ይላሉ አንዳንዶቹ። ለምሳሌ የመጀመሪያዎችን ቀናት ራይላ ኦዲንጋ መምራት ጀመረ መምራት ጀመረ እያሉ መጡና ብዙ ሚዲያዎች ዊሊያም ሩቶ መቀራረብ ሲጀምሩ ብዙ ሚዲያዎች በደከመን ብለው ውጤቱን ይፋ ማድረግ ትተዋል። እና በሚዲያዎች መካከል ራሱ ዊሊያም ሩቶ ባለሀብት ናቸው፣ ቱጃር ነው የሚባሉት በሀገሪቱ። ራይላ ኦዲንጋ ደግሞ በፖለቲካው በኩል even በወቅቱ ፕሬዚዳንት የሚደገፉ ናቸው። ስለዚህ ሁለቱም የ power ትግል ውስጥ እንዳሉ ያሳያልና ሚዲያዎችን ከፋፍለው የሀገሪቱን ሕዝብ ወዳልሆነ ነገር ለመምራት social media ው ብቻ ነገሮችን እያራገበ ለግጭት የሚዳርግ መረጃዎችን እያወጣ ያለበት ሁኔታ ነው ያለና ኬንያ እንደ ምስራቅ አፍሪካ የዲሞክራሲ ትልቅ ባለውለታ ወይም ደግሞ ትልቅ መሪ ሀገር እንደምትባል ምርጫው ላይ ግን ብዙ ተጽዕኖ የሚፈጠርባት ይመስለኛል።
እንግዲህ በሰላም ይጠናቀቃል ብለን ተስፋ እናደርጋለን። ምናልባት ይህንን ምርጫ በሰላም ማጠናቀቅ ለኬንያውያን በጣም አስፈላጊ ነው ብዬ አምናለሁ። ምክንያቱም ለምሳሌ አሁን ብንመለከት በቅርብ ጊዜ አልሸባብ በተደጋጋሚ ጥቃት የሚያደርስባት ሀገር ነች ኬንያ። በኢትዮጵያም ወረራዎችን ለማድረግ ሙከራዎችን ሲያደርግ እየተመለከትን የምንገኘው እና በዚህ ጊዜ አሁን ምርጫውን በሰላም ለማጠናቀቅ ለአልሸባብና ለነዚህ ለጸረ ሰላም ለሆኑ ኃይሎች የሚሰጠውስ ድጋፍ ምን ያህል ነው? ምክንያቱም አልሸባብ አሁን ተነቃቅቶ እንቅስቃሴዎች ለማድረግ ሙከራ እያደረገ ነው የሚገኘው። ኢትዮጵያን ብዙ ጊዜ ሰርጎ ለመግባት ሙከራ ያድርግ እንጂ እንደዚህ የተቀናጀ ጥቃት ለመፈጸም ሲሞክር ብዙ አይታይም እና አሁን ግን በጣም በተደራጀ መልኩ ውጊያዎችን ለማድረግ እየተንቀሳቀሰ ነው። ከአልሸባብና ከሌሎች አሸባሪ ድርጅቶችን ከመታገል ከመከላከል አንጻርስ የኬንያ ምርጫ በሰላም ማጠናቀቅ ምን ያህል አስፈላጊ ነው ለነሱ? ምስክር።
የምስራቅ አፍሪካ ቀጠና በራሱ በጣም እንደዚህ አይነት ነገሮች በጣም ተጋላጭ ነው ማለት እንችላለን። በተለይ በሀገራት ድንበር መካከል ያለው ጠንካራ ማዕከላዊ መንግስት ካልተቋቋመ፣ በኬንያ ምርጫው ሰላማዊ ሆኖ ካልተጠናቀቀ ግጭቶችና አለመረጋጋቶች ይመጣሉ። ግጭትና አለመረጋጋት ደግሞ ሲመጣ የማዕከላዊ መንግስቱ ወይም የፌዴራል መንግስት የምንለው ጥንካሬ አይኖረውም። የፌዴራል መንግስት ጥንካሬ አለመኖር ደግሞ በምስራቅ አፍሪካ ላይ ምን አስከትሏል ብለን ስንመለከት ወደ ሶማሊያ ነው የሚወስደን። ሶማሊያ ላይ የፌዴራል መንግስቱ ጠንካራ ባለመሆኑ አልሻባብ በተደጋጋሚ የሽብር ጥቃቶችን፣ ከዚህ ቀደም አልሻባብ እንግዲህ የግዛቶችን ሞቃዲሾን ጨምሮ ሌሎችን ግዛቶችን ተቆጣጥሮ የሚገኝ አሸባሪ ቡድን ነው። ኢትዮጵያ በአሚሶም በኩል ባደረገችው ትግል ነው ይሄ ቡድን አሁን ወደ ተራ የሽብር ጥቃት የሚፈጽም ቡድንነት የተሸጋገረው። ወደ ኬንያ ስናመጣው ግን በተለይ ኬንያን በጣም ጥቃት ሊሰነዝርባቸው ከሚፈልጉ ሀገራት መካከል ኢትዮጵያ፣ ኬንያና ሶማሊያ ናቸው በስፋት ጥቃት ለመሰንዘር የሚሞክርባቸው። ኬንያ በቅርብ እንደምናስታውሰው የዌስት ጌት ጥቃቱን እናስታውሳለን። አልሻባብ በዌስት ጌት ያደረሰው ጥቃት፣ ይሄ የሆነው በጣም ከፍተኛ የሆነ፣ ቅድም አዝመራ ውስጥ ታነሰው የነበረው ከፍተኛ የሆነ የሙስና ችግር አለ በኬንያ ውስጥ። የጸጥታ ኃይሉ ሁሉም ማለት ሳይሆን የተወሰኑ የጸጥታ ኃይሎች ይሄ ጥቃት ሲሰነዘር ጥቃቱ እንደሚሰነዘር ያውቁ ነበረ፣ መረጃውን ደርሷቸው እንደነበረ ይነሳል እና ከዚህ ከዚህ አንጻር ለአልሻባብ መንገድ እንዳይከፍት ይሄ ምርጫ በሰላም መጠናቀቁ በጣም ወሳኝ ነው ማለት እንችላለን። ከሰላምና ደህንነት አንጻር ካየነው፣ ከኢኮኖሚ አንጻር ካየነው በድህረ ምርጫ ላይ የሚከሰቱ ችግሮች ሀገራት በቀላሉ ከችግሩ እንዳያገግሙ ያደርጋቸዋል። ከዚህ በፊት በ2012ም በ2017ም በነበረው የኬንያ ምርጫ ላይ ለመታዘብ እንደሞከርነው እንደዚህ አይነት ችግሮች ቶሎ ስለማይለቋቸው ወደ ሰላምና ወደ ኢኮኖሚያዊ እንቅስቃሴ ውስጥ አይገቡም። ወደ ኢኮኖሚ እንቅስቃሴ ካልገቡ ደግሞ አሁን የምንለው ደጋግመን የምናነሳው የዚህ የምስራቅ አፍሪካን economical integrity ወይም ደግሞ በምስራቅ አፍሪካን በምጣኔ ሀብት እንቅስቃሴ የማስተሳሰሩ ሂደት ችግር ይገጥመዋል ማለት ነው።
የማስተሳሰር
ሌላ ደግሞ ከ image ም አንጻር East Africa ወይም ደግሞ የምስራቅ አፍሪካ የምንለው ብዙ ጊዜ በምዕራባውያኑ የሚሳልበት መንገድ በጣም ደካማ መንግስታት ያሉበት፣ የሌሎችን ሀገራት ወይም ደግሞ የምዕራባውያኑን አጀንዳ ዝም ብሎ ተቀብሎ የሚያስፈጽም ቀጠና ተደርጎ ነው የሚወሰደው እና ከዚህ ከዚህ አንጻር የምርጫው በሰላም መጠናቀቁ ከገጽታም አንጻር ትልቅ ፋይዳ ይኖረዋል ብዬ አስባለሁ።
አዝመራው።
ኬንያ ከሶማሌ ጋር በድንበር ይዋሰናሉ እንደ ኢትዮጵያና በዛ በኩል ሰፊ የአልሸባብ ጫና አለባት። ያው ቅድም ምስክር ሲገልጸው እንደነበር ናይሮቢ ድረስ መጥተው ጥቃት ፈጽመው ብዙ ችግር ፈጥረው ነበርና የሶማሊያ ፖለቲከኞችም ሆነ ደግሞ የአብዛኛው እዛ ያለው security ኃይል ደግሞ በሙስና የተዘፈቀ ነው ይላሉ። ብዙ ነገሮችን ገንዘብ ሰጥቶ ማሳለፍ የሚቻልባት ሀገር ኬንያ ነች በቅርብ ካሉ ሀገራት እና በጣም ይሄ ነገር ለሀገሪቱን ቀውስ ውስጥ እየከተተ ነው እና ሙስና በኬንያ ያለው ሙስና የዜጎችን በጣም እያማረረ ነው። ድሃ ማህበረሰብ፣ በጣም ድሃ ማህበረሰብ አለ፣ በጣም ሀብታም ማህበረሰብ አለ እና ሁለት አይነት ማህበረሰብ ያለበት፣ በጣም የተለየ ሁለት አይነት ታችና ላይ የሆነ ማህበረሰብ ያለበት ኬንያ ነው። ያ ምክንያቱ ምንድነው? ሙስና። ሙስና ደግሞ ለአልሻባብ በጣም አመች ሁኔታን ፈጥሯል። እንደፈለገው ገብቶ የሚወጣባት ሀገር ሆናለች ኬንያ እና ይሄ አሁን ዊሊያም ሩቶ nationalist የሚባሉ ናቸው። በፖለቲካ ርዕዮተ ዓለማቸው ማለት ብሔርተኛ ሆነው ኬንያ ኬንያ የሚል አቀንቃኝ ናቸው። ራይላ ኦዲንጋ ደግሞ ያው በምዕራባውያን የተጠለፈው የነ ኡሁሩ ኬንያታ የአመራር ጥበብ ተገዥ ናቸው።
የኡሁሩም ኬንያታ ድጋፍ ለሳቸው ነው።
አዎ፣ ድጋፍ የእሳቸውና ምዕራባውያን እንደፈለጋቸው የሚዘውሩት መንግስት ውስጥ አባል ናቸው ማለት ይቻላል እሳቸውና ምዕራባውያን በአንድ በኩል ለአልሸባብ አልሸባብን ለመታገል ድጋፍ ያደርጋል፣ በሌላ በኩል ግን ለእንደዚህ አይነት ስርዓት የተመቸ ያደርጉታል ሀገሪቱን እና ያ ብዙ ምክንያት አለው የሚነሳው። ግን አሁን ያለው የኬንያ ምርጫ የተለየ ውጤት ይዞ የማይመጣ ከሆነ፣ ለምሳሌ በሁለቱ መካከል ያለው በዊሊያም ሩቶና በራይላ ኦዲንጋ መካከል ያለው የምርጫ ፉክክር አንገት ለአንገት ተናንቀዋል እየተባለ ባለበት ወቅት የከሌ አሸነፈ ቢባል ምንም ጥርጥር የለውም ብዙ ቀውስ ሊያመጣ ይችላል። ነገር ግን ያንን ቀውስ በቶሎ መፍታት ያስፈልጋል። ለምሳሌ የምርጫ ኮሚሽነሩ ማታውኑ ባወጡት መግለጫ የሁለቱ ፖለቲከኞች ተወካዮች የሚያወጧቸው መግለጫዎች ዜጎችን ለተለየ ሁኔታ እየቀሰቀሰ ነው። ሁለቱም ነገሮች እንዲታቀቡ አሳስበዋል። እና ምክንያታቸው ምንድነው? የእከሌ አሸነፈ፣ የእከሌ አሸነፈ፣ እኔ ያሸንፍኩ፣ እኔ ያሸንፍ የሚለውን እነሱ ናቸው ያፏፏሙት ያለ እና ይሄ በኋላ በምርጫ ውጤት ላይ ተጽዕኖ ይፈጥራል የሚል አንድምታ አላቸው። ኬንያ በአሁኑ ወቅት 4.1 ሚሊዮን ዜጎች በድርቅ ምክንያት ከፍተኛ ችግር ውስጥ ናቸው። ያንን ችግር ያልቀረፈ መንግስት ሆኖ ነው አሁን ምርጫ እያካሄደ ያለው እና በዛ ችግር ውስጥ አልሸባብ አለ። እንደገና ደግሞ ምርጫው የተለየ ቀውስ የሚያመጣ ከሆነ ምንም ጥርጥር የለውም ኬንያ ውስጥ ትልቅ ምስቅልቅል ውስጥ መግባቱ ግልጽ ነው እና ዜጎች ያንን አይፈልጉም። ነገር ግን ፖለቲከኞች መሳሳብ ውስጥ ስለገቡ ለእንደዚህ አይነት ነገር ሊጋለጡ እንደሚችሉ ግልጽ ነው። አልሸባብ ደግሞ እንደዚህ አይነት አጋጣሚዎችን በደንብ ይጠቀምባቸዋል። ያለው ሁኔታም ያንን ነው የሚመስለው እና በጣም ያልተረጋጋ ፖለቲካ ሊኖር ይችላል። ግን በጊዜ መቅረፍ የሚችል መሪ ካገኙ ደግሞ ኬንያውያን ዲሞክራሲያቸው ያው ወደ ነበረበት ይመለሳል ብለን እናስባለን።
በጣም ጥሩ አዝመራውና ምስክር፣ በጣም ጠቃሚና ጥሩ ሀሳቦች ነው ስናነሳ የቆየ ነው። ተመልካቾቻችንም አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። የዛሬው የነጸብራቅ ዝግጅታችን በዚሁ ተጠናቋል ማለት ነው። ውይይቱን በመምራት ኤደን ውታላ አብሬያችሁ ነበርኩ። አዝመራው ሙሴና ምስክር ስናፍቅም እንደዚሁ አብረውን ቆይታ አድርገዋል። እጅግ በጣም እናመሰግናለን። መልካም ጊዜ።